ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ሴቶች ሞኝም ሆነው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። እና ሞኝ ሆነውም አይደለም ይህንን ያደረጉት ማለት ነው። እና እነሱ እንዳውም በጣም እናንተ ላይ ተዝናኑ። እርዳታ አልፈልግም። ቤተሰቦቻችን ወደ መጨረስ እየደረስኩኝ ነው፣ ታገሱኝ። ሌላው በእኔ ስም ደግሞ የተሰደባችሁ የመዳም ቅመሞች ካላችሁ የሳውዲ
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እንግዲህ ይሄው ምላሽ ይስጥ ምላሽ ይስጥ አብርሽ ለምንድን ነው ምላሽ ማይሰጠው? ለምንድን ነው ዝም ያለው እያልን ነበረ። እኔም ራሱ በጣም ተናድጄ ነበር። ለምንድን ነው ወጥቶ እውነታውን የማይናገረው ብዬ ነበረ እና ይኸው እንግዲህ ቅድም እንደነገርኳችሁ ያው አብርሽ ዛሬ ምላሽ ይሰጣል ብያችሁ ነበረ። ያው ዛሬ ምላሽ ሰጥተዋል እና በጣም ደስ ብሎኛል ማለት ነው። ምክንያቱም ይሄ ልጅ ምንም ያጠፋ ነገር የለም። ብር ስጡኝ ያላለ፣ እርዱኝ ያላለ፣ ሴቶች በራሳቸው ጊዜ ፈልቶባቸው ተረፈኝ ብለው ነው በግድ እናሰባስብ ብለው ያሰቡት ያቀዱት እንጂ እሱ ጋር የደረሰ ነገር ምንም ነገር የለም። ስለ group ራሱ የሚያውቀው ነገር የለም። በጣም የሚገርመው ነገር ነው። በጣም የሚገርም ነው እውነት። ስለዚህ እንግዲህ ያው ምላሽ ሰጥቷል። ምንም ነገር እሱ ጋር ያው ከስጦታ ውጭ ማለት ነው። ያው ስጦታ እሱም አልካደም። አዎ የተላከለትን ደግሞ ብዙዎቻችሁ አረባ ሳውዲ ያላችሁ ሳውዲ እያላችሁ እኛ ሳውዲዎችን እያሸመቀቃችሁ ምናምን ነገር እኛ ሳውዲዎች አይደለም እና በብዛት ራሱ ተናግረዋል። ከብዙ ቦታ ነው ስጦታ ይገባለት። ግን እኛ ሳውዲዎችን ለምን እንደምትነኩን አናውቅም ማለት ነው። እና በቃ ምላሽ ሰጥተዋል። በጣም ደስ ይላል። እንኳን ምላሽ ሰጠ ለሁላቸውም እንትን ይሆናል። ምክንያቱም ብዙ ሰው ብዙ ነገር እያለ ነው፣ ሌባ እያለ አካውንቱን እናዘጋ እስከ ማለት ድረስ ነው የደረሱት። በጣም ነው የሚያሳፍረው። YouTube channel መዝጋት አትችሉም። ዝም ብላችሁ YouTube channel ኡን እንዘጋበታለን እንዲህ እንልበታለን። እኔ እኮ የእነሱ ደጋፊ አይደለሁም፣ ግን አብርሽ ጥፋት ስለሌለበት ነው የምናገረው። አንድች ጥፋት የለበትም። ገባችሁ?